የአርብቶ አደሩ ልማት ለሀገራዊ ብልጽግና በሚል መሪ ቃል የአርብቶ አደሮች ቀን በኦሮሚያ ክልል አዘጋጅነት በአዳማ ከተማ ተከብሯል። በአከባበር ስነ ስርዓቱ ላይ የክብር እንግዳ የነበሩት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ የአርብቶ አደሩን የድርቅ ተጋላጭነት በጋራ በመከላከል ዘላቂ ልማቱን በማረጋገጥ ሀገራዊ እድገትን ማፋጠን እንደሚገባ ገልጸዋል።
በተደጋጋሚ የሚከሰተው ቅድም በዶክመንተሪ ፊልሙ ላይ አይተነዋል። ድርቅና እንዲሁም የጎርፍ አደጋ ተጋላጭነት ቆይቷል። ከቅርብ ጊዜ ወዲህ ደግሞ የኮቪድ-19 ወረርሽኝ እንዲሁም የአንበጣ መንጋ፣ በሰሜኑ የሀገራችን ክፍል የተከሰተው ጦርነት በእንቅርት ላይ ጆሮ ደግፍ እንዲሆንብን አድርጎታል። ይሁንና የመስኖና የቆላማ አካባቢ ሚኒስቴር መቋቋም፣ የአርብቶ አደር ፖሊሲና ስትራቴጂ በስራ ላይ መዋል፣ የአርብቶ አደር ክልሎች ከአጋርነት ወደ ህብረት በመምጣት የአርብቶ አደር ማህበረሰቦች ችግር ለመፍታት እንደሚያስችሉ ጽኑ እምነት አለኝ። ለዘመናት አርብቶ አደርነትን የችግር ምንጭ ብቻ አድርጎ የቆየው ትኩረት አርብቶ አደርነት አዋጭ የኑሮ ዘይቤ መሆኑ እውቅና በመስጠቱ አርብቶ አደሮችን ከሀገራዊ ልማት የበለጠ ተጠቃሚ ያደርጋቸዋል።
በተደጋጋሚ የሚከሰተው ጎርፍና ድርቅ እንዲሁም የኮቪድ ወረርሽኝ ብሎም የተፈጠረው ጦርነት በእንቅርት ላይ ጆሮ ደግፍ ቢሆንም የሚታለፍ ስለመሆኑም ተናግሯል። የአርብቶ አደሩ ተጠቃሚነት ለሀገራዊ እድገት ወሳኝ መሆኑን ያነሱት ፕሬዝዳንቷም አርብቶ አደሩን ተጠቃሚ ለማድረግ ሁሉም በጋራ መስራት እንዳለበትም አሳስበዋል።
የአርብቶ አደሮች እምቅ የሰው፣ የተፈጥሮና የማህበራዊ እሴት ሀብታቸው በሚገባ በስራ ከተተረጎመ አርብቶ አደሮች ከራሳቸው ተርፈው መላ ሀገሪቱን በተለያዩ መስክ ይደግፋሉ ተብሎ ይጠበቃል። ላሰምርበት የምፈልገው ይህ ስራ ስኬታማ እንዲሆን የአርብቶ አደር አካባቢና መላው የቆላማ አካባቢ ማህበረሰብ ተጠቃሚ እንዲሆን ሁሉም በጋራ መስራት ይጠበቅበታል። ፌዴራልና የክልል መንግስታት፣ ሲቪክ ማህበራት፣ አጋር ድርጅቶችና የግሉ ዘርፍ ውጤታማ ተሳትፎ እንዲያደርጉ በዚህ አጋጣሚ ጥሪዬን ለማቅረብ እወዳለሁ።
የመስኖና ቆላማ አካባቢ ሚኒስትር ኢንጂነር አይሻ መሐመድ በበኩላቸው ባለፉት 2 አስርተ ዓመታት በአርብቶ አደሩ ተጠቃሚነት ላይ የታዩ ክፍተቶችን መሙላት የሚያስችሉ ሰፋፊ ስራዎች እየተሰሩ መቆየታቸውን ገልጸው የቆላማ አካባቢ አርብቶ አደሮች የኑሮ ደረጃ ማሻሻል የሚችሉ ፕሮጀክቶች ተነድፈው ተግባራዊ እየተደረጉ ስለመሆኑም ተናግረዋል።
በሶስት ምዕራፍ የተጠቃለለ የ15 ዓመት የአርብቶ አደር ማህበረሰብ ልማት ፕሮጀክትና በሌሎች አጋሮች የተከናወኑ ፕሮጀክቶች ወይም ፕሮግራሞችን በመገምገም በአርብቶ አደር አካባቢዎች የተመዘገቡ ውጤቶች፣ ስኬቶችና ተግዳሮቶችን በመለየትና መልካም ተሞክሮዎችን በመቀመር በማስፋት እንዲሁም ማህበረሰቡ የሚያነሳቸውን የልማት ጥያቄዎች ከግምት በማስገባት ከ2012 እስከ 2017 ድረስ የሚጠናቀቅ የስድስት ክልሎችን ማለትም ኦሮሚያን፣ አፋርን፣ ሱማሌን፣ ደቡብና የጋምቤላና ቤኒሻንጉል ጉሙዝ ክልሎችን ተጠቃሚ የሚያደርግ የቆላማ አካባቢዎች የኑሮ ማሻሻያ ፕሮጀክት ተቀርጾ በተሟላ መልኩ በትግበራ ተጀምሯል። ከዚህም በተጨማሪ ከ2012 ጀምሮ በልዩ ድጋፍ ክልሎች የልማት ክፍተት ለመሙላት የሚያስችል ተግባራት ለማከናወን የፌዴራል መንግስት በልዩ ሁኔታ በየዓመቱ ከ450 ሚሊዮን ብር በላይ ተጨማሪ በጀት መድቦ ቀደም ሲል በሰላም ሚኒስቴር አሁን ደግሞ በሚኒስቴር መስሪያ ቤታችን መሪነት በመተግበር ላይ ይገኛል።
አርብቶ አደሩን የልማት ተጠቃሚ ማድረግ እስካልተቻለ ድረስ ሀገራዊ እድገት ማሳካት አይቻልም ያሉት የኦሮሚያ ክልል ፕሬዚዳንት ሽመልስ አብዲሳ አሁን ላይ ሰፋፊ ስራዎች መሰራት መጀመሩንም ተናግረዋል።
አርብቶ አደር በኢትዮጵያ ውስጥ ትኩረት ሳያገኝ፣ ልማቱ በፖሊሲ ሳይደገፍ ለድርቅ፣ ለተለያዩ ችግሮች ሲዳረግ የቆየበት ሁኔታ ነው የነበረው። ይህን ለመቀየር በሀገርም በክልላችንም ደረጃ እንደ ሀገርም አደረጃጀቱን በማስተካከል የራሱ ሚኒስትሪ እንዲኖረው በማድረግ፣ ከሁሉ በላይ ደግሞ የአርብቶ አደሩ ትልቁ ፈተና ውሃ ስለሆነ ውሃ ላይ እንዲሰራ ሚኒስቴር ተቋቁሞ ሰፊ ስራ ውስጥ ተገብቷል። ይህ ስራ በአግባቡ ከተሰራ የኢትዮጵያ አርብቶ አደር አካባቢ ለኢትዮጵያ ብቻ ሳይሆን ለአጠቃላይ ለቀጠናውም ሊሆን የሚችል እምቅ ሀብት፣ ሰፊ መሬት፣ ትልልቅ ወንዞች አቋርጦ የሚያልፉበት አካባቢ ስለሆነ እዚህ ላይ ጠንክረን ውሃ ላይ ከሰራን ከፍተኛ ለውጥ መምጣት እና የአርብቶ አደሮቻችንን ሕይወት መቀየር እንደሚቻል ባለፉት ዓመታት የተጀመሩ ትናንሽ ስራዎች ማሳያ ሊሆኑ ይችላሉ።
በ18ኛው የአርብቶ አደሮች ቀን የአርብቶ አደሩን የድርቅ ተጋላጭነት በጋራ በመከላከል ዘላቂ ልማቱን በማረጋገጥ ሀገራዊ እድገትን ማፋጠን በሚቻልበት ደረጃም ውይይት ተደርጓል። አሁን በድርቅ የተጎዱ አካባቢዎች ላይ ትኩረት በማድረግ አርብቶ አደሩን ለመርዳት ርብርብ ማድረግ እንደሚያስፈልግም ተገልጿል።